بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ያው የምናወራው የሚሆነው ኢንሻአላህ ስለ الرحمن على العرش استوى ስለሚለው ርዕስ ይሆናል ማለት ነው። አላህ سبحانه وتعالى ከአርሽ በላይ እንደሆነ፣ ከፍጡራኖቹ በላይ እንደሆነ አጭር የሆነች ቪዲዮ ኢንሻአላህ ትሆናለች። ኢንሻአላህ ያው ባጭሩ ለማየት እንሞክራለን። መጀመሪያ እንግዲህ ቁርአን አላህ سبحانه وتعالى ቁርአን ላይ እሱ ከፍጡራኖቹ በላይ እንደሆነ የገለጸባቸውን ቁርአን አንቀጾችና ነቢ ሙሐመድ صلى الله عليه وسلم አላህ سبحانه وتعالى ከፍጡራኖቹ በላይ እንደሆነ፣ ከዓርሽ በላይ እንደሆነ የጠቀሱባቸውን ሐዲሶች እንጠቅስና ከዛ በኋላ الرحمن على العرش استوى ወይ ደግሞ ثم استوى على العرش የሚሉትን የቁርአን አንቀጾች ሰለፎቻችን ወይ ቁርአን ተፍሲር ላይ ምን ብለው እንደተረጎሙት የተወሰኑትን እናያለን ማለት ነው። ሁለቱን ብቻ ለማንሳት ሞክራለሁ ኢንሻአላህ። ሌላ ጊዜ ከተመቸ ደግሞ الرحمن على العرش استوى የሚለውትን አንቀበል የሚሉ ሰዎች እንዴት መልስ ይሰጣቸው የሚለውን አንድ ጊዜ እናየዋለን። እዚህም ላይ የተወሰኑትን እናነሳለን ኢንሻአላህ። በዋነኛነት ግን እዚህ ጋር የምናየው አላህ ከዓርሽ በላይ እንደሆነ፣ ከፍጡራኖቹ በላይ እንደሆነ ከቁርአን ማስረጃዎች፣ ከሐዲስ ማስረጃዎች እናመጣለን እና ስለ استوى على العرش የሚለው ደግሞ ቁርአን ተፍሲር ዓሊሞቻችን ቁርአን ተፍሲር ላይ ምን አሉ የሚለውን እናያለን ኢንሻአላህ። እሺ፣ አንደኛው ምንድን ነው? አላሁ سبحانه وتعالى ከዓርሽ በላይ እንደሆነ ወይ ከፍጡራኖቹ በላይ እንደሆነ ማስረጃዎችን እናመጣለን ከቁርአን ማለት ነው። አላህ سبحانه وتعالى ያው ሱረቱ ጣሃ ላይ ሁሉም ሰው እንደሚያውቀው الرحمن على العرش استوى ይላል። ሌላ ቦታ ደግሞ ثم استوى على العرش ይላል ሱረቱል አዕራፍ ላይ፣ ሌሎችም የቁርአን አንቀጾች ላይ ይላል። ይሄ ደግሞ ግልጽ አላህ سبحانه وتعالى ከዓርሽ በላይ እንደሆነ ማስረጃ ነው። الرحمن على العرش استوى ማለት አላህ سبحانه وتعالى አዛኙ ጌታ ከዓርሽ በላይ ሆነ ማለት ነው። ارتفع ማለት ነው። علا وارتفع ማለት ነው ማዕናው። እሺ፣ ሌላው ተጨማሪ ቁርአን ማስረጃ አላህ سبحانه وتعالى ይላል ሱረቱ ፋጢር ላይ 10ኛው አንቀጽ ላይ إليه يصعد الكلم الطيب ይላል። الكلم الطيب ማለት هو الذكر والدعاء አይደለ? ስለዚህ ወደ አላህ سبحانه وتعالى መልካም ንግግር ወደ አላህ سبحانه وتعالى ይወጣል ይላል። ስለዚህ ወደ አላህ ወደ እሱ መልካም ንግግር ይወጣል ማለት ስለዚህ አላህ የት ነው ያለው ማለት ነው? ከላይ ነው ያለው ማለት ነው። ሌላው ደግሞ تعرج الملائكة والروح إليه ይላል ሱረቱል መዓሪጅ ላይ አራተኛው አንቀጽ ላይ تعرج الملائكة والروح إليه፣ ወደ አላህ سبحانه وتعالى መላኢኮችና ሩህ ቅዱስ መንፈስ ጅብሪል ማለት ነው ወደ አላህ سبحانه وتعالى ይወጣሉ ይላል። ሌላ ቦታ ደግሞ አላህ سبحانه وتعالى ቁርአን ላይ ምን ይላል? إذ قال الله يا عيسى إني متوفيك ورافعك إلي፣ ወደ እኔ እንቅልፍ እንዲወስድህ አድርጌ ወደ እኔ አወጣሃለሁ፣ ወደ እኔ አወጣሃለሁ። ይሄ ምንድን ነው? ግልጽ አላህ سبحانه وتعالى ከፍጡራኖቹ በላይ እንደሆነ ማስረጃ ነው ማለት ነው። ሌላ ቦታ ደግሞ ስለ መላኢኮች እያወራ አላህ سبحانه وتعالى ይላል يخافون ربهم من فوقهم፣ يخافون ربهم ጌታቸውን ይፈራሉ፣ من فوقهم ከላያቸው ላይ ያለውን፣ ከላያቸው ከላይ ያለውን ማለት ነው። ስለዚህ አላህ سبحانه وتعالى ከላይ ነው ያለው፣ ከፍጡራኖቹ ከሁሉም በላይ ነው ያለው ማለት ነው። ሌላ የቁርአን አንቀጽ وهو القاهر فوق عباده وهو الحكيم الخبير ሱረቱል አንዓም ላይ፣ የቅድሙ ሱረቱ ነሕል ላይ ነው። ሌላ ቁርአን አንቀጽ ላይ ምን ይላል? تنزيل الكتاب من الله العزيز الحكيم ሱረቱ ዙመር ላይ። ሱረቱል ሙልክ ላይ ደግሞ ምን ይላል አላህ سبحانه وتعالى? أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير ይላል። ስለዚህ ይኸው ከላይ ያለውን ሰማይ ያለውን ጌታ ተማመናችሁ ወይ አያጠፋንም ብላችሁ ያለ ቁርአን ላይ ይጠቅሷል። ስለዚህ አላህ سبحانه وتعالى አሁን ተደጋጋሚ ከቀራናቸው የቁርአን አንቀጾች ምን እንማራለን? አላህ سبحانه وتعالى ከፍጡራኖቹ በላይ ነው ያለው። አላህ سبحانه وتعالى ከዓርሽ በላይ ነው ያለው። ዓርሽ የት ነው ያለው? ሐዲስ ላይ አለ። ነቢ ሙሐመድ صلى الله عليه وسلم እንዳሉት ሰባት መሬት አለ፣ عفوا መሬት አለ። ከመሬት በላይ አንደኛ ሰማይ አለ። ከአንደኛ ሰማይ በኋላ ሁለተኛ ሰማይ እያለ ሰባተኛ ሰማይ ድረስ አለ። ከሰባተኛ ሰማይ በኋላ ባህር አለ። ከባህር በላይ ኩርሲይ አለ። عفوا ኩርሲይ አለ። ከኩርሲ በላይ ባህር፣ ከባህር በኋላ ዓርሽ አለ። ከዓርሽ በላይ አላህ سبحانه وتعالى አለ ብለዋል ነቢዩ ሙሐመድ صلى الله عليه وسلم። ስለዚህ ከዓርሽ በላይ አለ ማለት ከሁሉም በላይ አለ። ከአላህ سبحانه وتعالى በላይ ምንም ነገር የለም ማለት ነው። ስለዚህ እነዚህ የተወሰኑትን የቁርአን አንቀጽ ማስረጃዎች ናቸው ማለት ነው። አላህ سبحانه وتعالى ከፍጡራኖቹ በላይ እንዳለ የሐዲሶቹ ደግሞ የተወሰኑትን ኢንሻአላህ እንጠቅሳለን።
እሺ፣ ከዛ በፊት አንድ ንግግር ላንብብላችሁ። قال الإمام اللالكائي في شرح اعتقاد أهل السنة፣ ያው አራተኛው ክፍለ ዘመን ላይ የነበሩ ሰልፎች ከሰልፎች ውስጥ አንዱ ናቸው። شرح اعتقاد أهل السنة والجماعة የሚለው ኪታባቸው ላይ ይላሉ፣ فدلت هذه الآيات ይላሉ أنه تعالى في السماء وعلمه بكل مكان من أرضه وسمائه، وروي ذلك من الصحابة عمر وروى ذلك من الصحابة عمر وابن مسعود وابن عباس وأم سلمة، ومن التابعين ربيعة بن أبي عبد الرحمن وسليمان التيمي ومقاتل بن حيان، وبه قال من الفقهاء። ይህንን ማለት ነው አላህ سبحانه وتعالى ከፍጡራኖቹ በላይ እንዳለ፣ አላህ سبحانه وتعالى ከዓርሽ በላይ እንዳለ እያሉ እሳቸውን የሚናገሩት እንግዲህ ቁርአን ላይም ተጠቅሷል። ከነቢዩ መሐመድ صلى الله عليه وسلم ደግሞ ቅድም የጠቀስናቸው ሰሓቦች ዘግበውታል። ታብዕዮችም እንደዚሁ፣ ከፉቃሃዎች ደግሞ እነዚህ ብለዋል። እነማን? ማሊክ ብን አነስ፣ ወሱፊያን ተውሪ፣ አሕመድ ብን ሐንበል إلى آخره፣ ሌሎችም ቢሆን እንደዚህ ብለዋል ማለት ነው። ኢማሙ ሻፊዒ፣ አቡ ሐኒፋም ሌሎችም አላህ سبحانه وتعالى ከዓርሽ በላይ ከፍጡራኖቹ በላይ እንዳለ ይጠቅሳሉ ማለት ነው። እሺ፣ ሌላው ደግሞ ከሐዲት እናምጣ። አላህ سبحانه وتعالى ከፍጡራኖቹ በላይ ከሰማይ በላይ እንደሆነ ሐዲቶች እናያለን። فمنها حديث معاوية بن الحكم السلمي وفيه أنه أتى النبي صلى الله عليه وسلم፣ ወደ ነቢያችን صلى الله عليه وسلم መጣና بجارية أراد تحريرها من العبودية፣ ባሪያው ነበረች፣ ነፃ ሊያወጣት ፈልጎ ወደ ነቢዩ መሐመድ صلى الله عليه وسلم መጣ። فسألها النبي صلى الله عليه وسلم፣ መትቷት ነው፣ መትቷት ከዛ ጸጽቶት ወደ ነቢዩ መሐመድ صلى الله عليه وسلم መጣ። ከዛ ነገራቸው ታሪኩን። ከዛ فسألها ትምጣ አሉና ነቢዩ መሐመድ صلى الله عليه وسلم ምን አሉትኝ? فسألها النبي صلى الله عليه وسلم أين الله፣ ነቢዩ መሐመድ صلى الله عليه وسلم أين الله ብለው ጠየቋት። ከዛ فقالت في السماء፣ في السماء ሰማይ ላይ አለች። قال من أنا፣ እኔ ማነኝ አሏት። قالت أنت رسول الله አለቻቸው። አንቱ የአላህ መልእክተኛ ናችሁ አለቻቸው። ከዛ قال أعتقها أو حررها فإنها مؤمنة። ነቢዩ መሐመድ صلى الله عليه وسلم ከዛ ምን አሉ? ነፃ አውጣት፣ እቺ እኮ ሙእሚን ናት አሉ ነቢያችን صلى الله عليه وسلم። رواه مسلم። ይህንን ሐዲስ ማን የዘገበው? رواه مسلم፣ ሙስሊም ነው የዘገበው። ሙስሊም የዘገባቸው ሐዲሶች ሁሉ ደግሞ ሶሒሖች ናቸው። وأحمد وأبو داود والنسائي ومالك في موطئه፣ ሙወጣ ላይ ደግሞ ኢማሙ ማሊክ ዘግቦታል። ኢማሙ ማሊክ ራሱ ሙስነድ የሆኑት ሐዲሶች ሁሉ ሶሒሖች ናቸው ብሏል። ሙወጣ ላይ የተዘገቡ ሐዲሶቹ ሶሒሖች ናቸው፣ በተለይ ሙስነዶቹ ያልተቆራረጡት ማለት ነው። والشافعي في مسنده፣ ኢማሙ ሻፊዒ ራሱ ሙስነዳቸው ላይ ዘግበውታል። وغيرهم ገባችሁ አይደለ? ብዙዎቹ ብዙ ሌሎችም ዘግበውታል። ولم يؤول أي منهم الحديث فدل على قبولهم ظاهره። አንድም ይህንን ሐዲስ ሲዘግቡ ከስሩ አይ في السماء የሚለው እንትን ተፈልጎበት ነው፣ ሌላ ነገር ተፈልጎበት ነው እያሉ ትርጉሙን አላጣመሙትም። ቀጥታ ሐዲሱን የዘገቡት። ይህ ምን ያሳያል? አላሁ سبحانه وتعالى ከሰማይ በላይ እንዳለ፣ ከዓርሽ በላይ እንዳለ ያምናሉ ማለት ነው። እነዚህ ሁሉ ሐዲሱን የዘገቡት ኢማሙ ሻፊዒ፣ ኢማሙ ማሊክ እነዚህ ሁሉ ዘግቦታል። ሙስሊም ያው ሌሎችም ዘግቦታል። ይሄ ያሳያል ማለት ነው። ከዛ ሌላ ሐዲስ ደግሞ ሐዲሱ ጅብሪል ላይ፣ ሐዲሱ عفوا ጃቢር ላይ في سرد حجة النبي صلى الله عليه وسلم፣ የነቢያችን صلى الله عليه وسلم ሐጅ እየዘገበ እያለ في سرده حجة النبي صلى الله عليه وسلم وأنه عندما خطب الناس في حجة الوداع واستشهدهم على البلاغ፣ የመጀመሪያ ሐጃቸውን የመጨረሻ ሐጃቸውን ነቢዩ መሐመድ صلى الله عليه وسلم ባደረጉበት ጊዜ ምን አሉ ነቢያችን صلى الله عليه وسلم? فقالوا نشهد፣ ነቢያችን صلى الله عليه وسلم አድርሻለሁ ወይ መልእክቴን ብሎ ለሰሓቦቹ ጠየቋቸው። ከዛ እነሱ ምን አሉ? نشهد أنك قد بلغت وأديت ونصحت አሉ። እንመሰክራለን አንተ አድርሰሃል፣ ተወጥተሃል ኃላፊነትህን ሲሉ فقال ከዛ ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? بإصبعه السبابة፣ በአመልካች ጣታቸው እያመላከቱ ምን ይላሉ? يرفعها إلى السماء፣ ወደ ሰማይ ያመላክቱና ከዛ وينكتها ويخفضها ማለት ነው። إلى الناس፣ ወደ ሰዎች እያመላከቱ፣ ወደ ሰማይ ያመላክቱና ወደ ሰዎች ያመላክታሉ። ወደ ሰማይ ያመላክቱ ወደ ሰዎች ያመላክታሉ። ምን እያሉ? اللهم اشهد، اللهم اشهد ሶስት ጊዜ እያሉ ማለት። ስለዚህ ምን ይላሉ? ወደ ሰማይ اللهم اشهد، اللهم اشهد እያሉ ይሄ ምንድን ነው ማለት ነው? አላሁ سبحانه وتعالى ከላይ ነው ያለው ማለት ነው። ከፍጡራኖቹ በላይ እንዳለ ይሄ አንድ ግልጽ ማስረጃ ነው ማለት ነው። ሌላ ከሐዲስ ተጨማሪ ማስረጃ ومنها ما ورد في صحيح البخاري أن زينب፣ የነቢያችን صلى الله عليه وسلم ሚስት ዘይነብ ምን ትል ነበረ? كانت تفخر على أزواج النبي صلى الله عليه وسلم فتقول زوجكن أهاليكن وزوجني الله تعالى من فوق سبع سماوات ትላለች። ምን አለች? እና ከሌሎቹ ሴቶች የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች እየፎከረችባቸው ያው የእሷን ከሌሎቹ የምትበልጥበትን ደረጃ እየነገረቻቸው አንዱ ማለት ነው። በአጠቃላይ ትበልጣለች ሳይሆን በዚህ ደረጃ ማለት ነው። እሱ ምንድነው? እናንተ ቤተሰቦቻችሁ ናቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዳሯችሁ፣ እኔን ግን ከሰባት ሰማያት በላይ አላህ ሱብሓነሁ ወተዓላ ነው የዳረኝ ትላለች ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ከሰባት ሰማይ በላይ ነው ስትል፣ ከሰባት ሰማይ በላይ አላህ ነው የዳረኝ ስትል ይሄ ግልጽ ነው። አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ከዓርሽ በላይ እንደሆነ ማለት ነው። ከዛ ሌላ ደግሞ ሐዲስ ደግሞ منها حديث عبد الله بن عمرو بن العاص رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። ይኸው ሰማይ መሬት ላሉት ህዝቦች ለሰዎች እዘኑ፣ ሰማይ ያለው ጌታ ያዝንላችኋል። ሰማይ ያለው يرحمكم من في السماء፣ ሰማይ ያለው እንዲያዝንላችሁ መሬት ላለው እዘኑ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አላሁ ሱብሓነሁ ወተዓላ ከሰማያት ከእኛ ከፍጡራኖቹ በላይ እንደሆነ ይሄ ሌላ ማስረጃ ነው ማለት ነው። ሌላ ደግሞ ዝም ብዬ አነባቸዋለሁ። ማአት ማስረጃ ነው ያለው። ዝም ብዬ አሁን ያሉትን ላንባቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገበው ሐዲስ ምን ይላሉ? والذي نفسي بيده ما من رجل يدعو امرأته إلى فراشه فتأبى عليه إلا كان الذي في السماء ساخطا عليها حتى يرضى عنها። ሌላ ደግሞ አቡ ሁረይራ በዘገበው ሐዲስ لما قضى الله الخلق كتب في كتابه فهو عنده فوق العرش። አያችሁ፣ መጽሐፉ ላይ ጽፎታል። ይሄ ደግሞ في كتابه فهو عنده፣ ያ መጽሐፍ ደግሞ እሱ ዘንድ ነው ያለው። فوق العرش ከዓርሽ በላይ፣ فوق العرش ከዓርሽ በላይ፣ إن رحمتي سبقت غضبي ብሎ አላህ ሱብሓነሁ ወተዓላ ጽፎታል መጽሐፉ ላይ አለ አይደለ? في كتابه መጽሐፉ ደግሞ عنده እሱ ዘንድ ነው ያለው። የት? فوق العرش ከዓርሽ በላይ። متفق عليه ቡኻሪና ሙስሊም ነው ሐዲሱን የዘገቡት። ቡኻሪና ሙስሊም ነው ሐዲሱን የዘገቡት። ስለዚህ እኛ አላሁ ሱብሓነሁ ወተዓላ ከዓርሽ በላይ ነው፣ አላሁ ሱብሓነሁ ወተዓላ ከሰማይ ነው በላይ ነው፣ አላሁ ሱብሓነሁ ወተዓላ ከፍጡራኖቹ በላይ ነው ስንል ዝም ብለን እንደ ሌሎቹ ለምሳሌ አሽዓሪያዎች፣ ማቱሪዲያዎች፣ ጀህሚያ፣ ሙዕተዚላዎች ሌሎቹም በአቅላችን አይደለም። አይ ይሄማ አእምሯችን አይቀበለውም ይላሉ። الرحمن على العرش استوى ሲባሉ አላህ ከዓርሽ በላይ ነው። ይሄማ እንዴት ብሎ ይልሃል። እንዴት ማለት አንተ ነህ እንዴ የምትመዝነው ነገሮችን የምታውቀው አንተ ነህ እንዴ? በዓቅልህ ነው እንዴ? ልክ እኮ አይንህ ይላሉ አንዳንድ ዓሊሞች ሲናገሩ፣ አይንህ ማየት የሚችለው አቅም አለው አይደለ? የተወሰነ ድረስ ያያል። ከዛ በላይ አይን ማየት አይችልም አይደለ? ስለዚህ ጭንቅላትም እንደዛ ነው። አንጎል የተወሰነ ቦታ ጭንቅላት የተወሰነ ድረስ ማሰብ ይችላል አይደለ? ከዛ በላይ የሚጋረደው ነገር አለ። ሁሉንም ነገር ማሰብ አትችልም። ሁሉም አቅም የተገደበ ነው። ስለዚህ በዚህ በተገደበ ጭንቅላት እዛ ድረስ እንደዚህ ድረስ ይሄ አይቀበልም፣ ለአላህ ይሆናል አይሆንም እያልክ የምትለያየው ከየት አምጥተኸው ነው? ገብቷችኋል አይደለ? ከየት ነው ያመጣችሁት? ጭንቅላታችሁን ዳኛ ማድረጋችሁ ከየት ነው ያመጣችሁት? ይሄ ትልቅ ስህተት ነው። የዓቂዳችን ምንጭ ሊሆን የሚገባው ቁርአንና ሐዲስ ነው። ሁሉንም ነገር ምንጭ መሆን ያለበት ከቁርአንና ከሐዲስ ነው። ትክክል ነው። ትክክለኛ ጭንቅላት ያለው ከዚህም ጋር አብረን ተያይዞ መወሳት ያለበት ነገር ምንድን ነው? ትክክለኛ ጭንቅላት ያለው ከዚህ አይጋጭም። ምክንያቱም አንጎሉን ወይ ጭንቅላቱን ከፍልስፍና ተምሮ በፍልስፍና ካላበላሸው ይሄ ቁርአንና ሐዲስ ላይ ያለው ጋር ምንም የሚያጋጨው ነገር የለውም። ምንም የሚከብደው ነገር የለውም። ለምሳሌ ሙስሊሞቹ ነው ሴቶች ለምሳሌ ምንም ነገር የማያውቁ ኩሽና ቤት ገብተው ምግብ የሚሰሩ ምንም ነገር ፍልስፍና ያልተማሩ አላህ ሱብሓነሁ ወተዓላ ከሰማይ በላይ ያለው ጌታችን ይዘንላችሁ ብትላቸው ምንም አይመስላቸውም። ምንም የሚደነግጡ ነገር የላቸውም። ከሰማይ በላይ ያለው ጌታችን ብትላቸው ምንም አይመስላቸውም። በቃ ከአእምሮ ጋር የሚጋጭ ነገር የለውም። ፍልስፍና የተማረ ግን ተማርኩ የሚለውን ብትነግሩት አይ እንዴት እንደዚህ ትላለህ ብሎ ሊከራከር ይችላል። ስለዚህ ያን ጭንቅላት አይቀበልም ያሉት አንደኛ ጭንቅላት ዳኛ ያደረገው ማን ነው ነው። ሁለተኛ ደግሞ መልሱ ምንድነው? ጭንቅላት ራሱ ጤነኛ ጭንቅላት ቢሆን ኖሮ እንደዚህ አይልም ነበር። እነሱ በፍልስፍና ስለኸረቡት፣ በፍልስፍና ስላበላሹት ነው እንደዚህ ጭንቅላት አንቀበልም የሚሉት ማለት ነው። ይሄ ነው የተወሰኑትን የቁርአን አንቀጾችን ያመጣ ነው። አንዱ ይሄ ነው። ሁለተኛ ከዚህ ቀጥዬ ደግሞ ምንድነው ማደርገው? ቁርአን ተፍሲሮች ላይ ምን ምን እንዳሉ እንያቸው። ከዛ በኋላ አጭር ግን እነዚህ የአላህ ሱብሓነሁ ወተዓላ ከዓርሽ በላይ አይደለም የሚሉትን አንቀበል የሚሉ ሰዎች የሚያመጧቸውን ሹብሃ ትንሽ ለተወሰነ ጊዜ እናነሳለን እንጂ ለብቻው ከቻልኩኝ አንድ እንትን ዳዕዋ ነገር አዘጋጃለሁ ለሱ ለመጡት ሹብሃ ማለት ነው። እሺ መጀመሪያ እሺ መጀመሪያ እሺ ተፍሲሩል በገዊ ይላል። እንደ መጀመሪያ አፎን የጠበሪ የድሮዎቹም የሆኑትን እሳቸውን ኢንሻአላህ ቁርአን ተፍሲራቸው ላይ እሳቸው ምን እንዳሉ እንይና ከዛ በኋላ ወደ ሌሎቹ እንሄዳለን ኢንሻአላህ። መጀመሪያ ጠበሪ እንደሚታወቀው ከቁርአን ተፍሲር ከጻፉት ውስጥ የድሮዎቹ ከሚባሉት ውስጥ አንዱ ናቸው። ተፍሲራቸው ደግሞ ተፍሲራቸው እንትን አይደለም፣ ዝም ብሎ ንግግር ብቻ ሳይሆን በሰነድ ነው። ለምሳሌ ታቢዒ እንደዚህ ብሏል ካሉ፣ ሶሐቢይ እንደዚህ ብሏል ካሉ በሰነድ ያስቀምጣል። ልክ ቡኻሪና ሐዲስ ስትቀራ ሐዲስ ሰነድ ሁሉ እንደሚቀመጠው ሁሉ እሳቸውም ሙሉ በሙሉ በሰነድ ነው ያስቀመጡት ኢንሻአላህ። ስለዚህ የእሳቸውን መጀመሪያ እናነቡና ከዛ ወደ ሌሎቹ እንሄዳለን። እሺ፣ አፍወን አንዴ። እሺ፣ الرحمن على العرش استوى የሚለውን ብትገልጡት እሳቸው ثم استوى إلى السماء የሚለው ጋ ነው ማብራራት የሚጀምሩት። እሳቸው በዝርዝር ከነ ኺላፉ ምናምን ያነሱታል እዛ ቦታ ላይ። ያንን ግን እኔ ያው ብዙም ሰዓት ስለሌለን ያንን አሁን ገልጨው ነበረ፣ ስለሚበዛ እሱን ለማንበብ አይመችም። ኢንሻአላህ ቀጥታ الرحمن على العرش استوى የሚለው ጋር ከሄዳችሁ يقول تعالى ذكره ይላሉ። وقوله الرحمن على العرش استوى የሚለው ላይ ምን ይላሉ? يقول تعالى ذكره الرحمن على العرش ارتفع وعلا አሉ። الرحمن على العرش استوى የሚለውን ምን አሉ? ምን አሉት? الرحمن على العرش ارتفع وعلا፣ ከፍ አለ፣ ከዓርሹ በላይ ሆነ ብለው ተረጎሙት እሳቸው ራሳቸው። ይሄ እንግዲህ እብኑ ጀሪር ጠበሪ በ310ኛው ሂጅራ ላይ ነው የሞቱት። በ310ኛው ሂጅራ ላይ ነው የሞቱት። በአራተኛው ክፍለ ዘመን ማለት ነው። የድሮ ናቸው። ከዛሬ 1100 ዓመት በፊት የነበሩት ናቸው። ስለዚህ አሁን الرحمن على العرش استوى ሲባል፣ አላህ ከዓርሽ በላይ ነው ሲባሉ አንዳንዶቹ الرحمن على العرش استوى የሚል ሰው ሙጀሲማ ምናምን ሌላ ስም ያወጣሉ፣ ሌላ ሙሸቢያ ይላሉ፣ ሌላ ስም ያወጣሉ። ግን ይኸው ከድሮዎቹ ከሰለፎቻችን ውስጥ አዲስ የመጣ አይደለም። ከእሳቸውም በፊት ያለውም አለ። የኢማሙ ማሊክ ንግግር አለ፣ አነብላችኋለሁ። ኢማሙ ማሊክ አይደለ? እሳቸው من أتباع التابعين ናቸው። ከሌሎችም በፊት ሌሎችም ማምጣት ይቻላል። ይኸው አንዱ ከቁርአን ተፍሲር ትልቅ ከሚባሉ ውስጥ፣ ቀደምት ቁርአን ተፍሲር ከሚባሉ ውስጥ ቀደምት በ310ኛው ሂጅራ ገባችሁ አይደለ? ከዛ በፊት ነው የተጻፈው። እሳቸው የሞቱት 310ኛው ሂጅራ ላይ የሞቱት። ስለዚህ ከዛ በፊት ነው የተጻፈው እንግዲህ ከመሞታቸው በፊት ማለት ነው ዞሮ ዞሮ። ስለዚህ እሳቸው ራሳቸው الرحمن على العرش ارتفع وعلا አሉ፣ ከፍ አለ ከሱ በላይ ሆነ ብለው ተረጎሙት። ማናቸው? እብኑ ጀሪር አጠበሪ። ሌሎቹ ደግሞ እንያቸው። ለምሳሌ በገዊ፣ ተፍሲሩ በገዊ በ516ኛው ሂጅራ የሞቱት፣ በ516ኛው ሂጅራ ላይ ነው የሞቱት። እሳቸው ይላሉ ثم استوى على العرش የሚለው ላይ፣ ሱረቱል አዕራፍ ላይ ማለት ነው። ሱረቱል አዕራፍ ላይ ያለውን ቁርአን አንቀጽ ثم استوى على العرش የሚለውን ሲተረጉም ምን ይላሉ? قال الكلبي ومقاتل استقر، وقال أبو عبيدة صعد وأولت። ይኸው እሳቸው ከዓርሽ በላይ ሆነ ካሉ በኋላ ምን አሉ? وأولت المعتزلة الاستواء بالاستيلاء። ሙዕተዚላዎች አላሁ ስብሓነሁ ወተዓላ ከዓርሽ በላይ ሆነ የሚለውን ስልጣን ተቆጣጠረ ብለው ተረጎሙትኝ ሙዕተዚላዎች አይደለ? ከዛ በኋላ ማን ተከተላቸው ሙዕተዚላዎችን? አሽዓሪያዎች፣ ማቱሪዲያዎች። እንደሚታወቀው አሽዓሪያን የመሰረቱ አቡ ሐሰን አልአሽዓሪ ነው። አቡ ሐሰን አልአሽዓሪ መጨረሻ ላይ ተውበት አድርጎ من أهل السنة والجماعة ሆኗል ኢንሻአላህ። ከዛ በፊት ግን አሽዓሪ ከመሆኑ በፊት፣ የአሽዓሪያ መዝሀብ ከመሰረቱ በፊት ሙዕተዚሊ ነበረ እኮ እሱም ሙዕተዚሊ። ከዚህ በፊት በነበሩት እንትን ቪዲዮዎች ላይ አይታችሁት ከሆነ እሱንም አንስተናል። ሙዕተዚሊ ነበረ። 40 ዓመት ምናምን ሙዕተዚሊ ነበረ። ከዛ አሽዓሪ አዲስ መዝሀብ መስርቶ ነው። ስለዚህ ከሙዕተዚላዎች ወስደው ነው አላህ ከዓርሽ በላይ ሆነ የሚለውን በምን የተረጎሙት? ኢስቲላ መቆጣጠር ማለት ነው። ኢስቲዋ የሚለውን በኢስቲላ ወሰዱት ማለት ነው። وأما أهل السنة ይላሉ አሁንም አልኢማሙ አልበገዊ ላይ፣ وأما أهل السنة فيقولون الاستواء على العرش صفة لله تعالى بلا كيف። አየህ፣ አላህ ከዓርሽ በላይ መሆኑ ለአላህ የሚገባው ሲፋ ነው። بلا كيف፣ እንዴት ብለን ሳንጠይቅ፣ እንዴት ብለን ሳንጠይቅ ይሄን ለአላህ ስብሓነሁ ወተዓላ እናሰብትለታለን ማለት ነው። እንዴት እንደሆነ ويكل العلم فيه إلى الله عز وجل። እንዴት የሚለውን አናውቅም፣ ሁኔታውን ለአላህ እናስጠጋለን። ትርጉሙን ይሄ ማን ነው የሚያውቀው? አላህ سبحانه وتعالى ብቻ ነው የሚያውቀው። ስለዚህ ይህንን ዕልሙን ወደ አላህ سبحانه وتعالى እናስጠጋለን አሉ። ከዛ ቀጥሎ ምን አሉ? የኢማሙ ማሊክ ቅድም አነብላችኋለሁ ያልኩትን አመጡት። وسأل رجل مالك بن أنس፣ ማሊክ ብኑ አነስን ገብቶ የሆነ ሰውዬ ለሳቸው ጠየቃቸው። ምን ብሎ ጠየቃቸው? الرحمن على العرش استوى አላቸው። ከዛ ቀጥሎ كيف استوى አላቸው። አላህ ከዓርሽ በላይ ሆነ ይላል ቁርአን ላይ። كيف استوى፣ እንዴት ነው استوى የሆነው እንዴት ብሎ ጠየቃቸው። እሳቸው ምን አሉት? فأطرق رأسه مليا አይደለ፣ ራሳቸውን ዝቅ አደረጉና ከዛ በኋላ وعالاه الرحضاء ثم قال ተቆጡና ثم قال الاستواء غير مجهول አሉት። استواء ማለት غير مجهول የማይታወቅ ነገር አይደለም፣ معلوم ነው። አረቦች ያውቁታል። በአረብኛ ቋንቋ ነው አይደለ? ቁርአን የወረደው ምንድን ነው? በአረብኛ ቋንቋ ነው። አላህ سبحانه وتعالى ጠቅሶታል። በአረብኛ ቋንቋ አወረድ ነው ይላል አላህ سبحانه وتعالى። ስለዚህ ማዕናው ግልጽ ነው፣ ትርጉሙ የታወቀ ነው አሉ። ከዛ ቀጥሎ ምን አሉ? والكيف غير معقول አሉ። كيف የሚለው ደግሞ እንዴት የሚለው غير معقول በአእምሯችን ልናስተነትነው አንችልም አሉ። ከዛ والإيمان به واجب፣ በዚህ ማመን ግዴታ ነው። በዚህ ማመን ግዴታ ነው። والسؤال عنه بدعة፣ እንዴት ብሎ መጠየቁ ደግሞ ቢድዓ ነው። ይሄ ከአንተ የማይገባህ ነገር አትጠይቅ፣ የማይገባህን አትጠይቅ። وما أظنك إلا ضالا ثم أمر به فأخرج፣ አስወጡልኝ ብሎ አስወጡት። ስለዚህ ያው ኢማሙ ማሊክ አትባው ታቢዒ ናቸው። የኢማሙ ሻፊዒ አስተማሪ ነበሩ አይደል እንዴ እንደሚታወቀው። ስለዚህ ድሮ ስለዚህ ቅድም እንዳለው الرحمن على العرش استوى ከቁርአን ላይ ያለ፣ ሐዲስ ላይ ያለ፣ ሶሐቦችም ያሉት፣ ሌሎችም ያሉት፣ ታቢዒዮቹም፣ ከዛ በኋላ የው እነ ኢማሙ ሻፊዒ፣ ከዛ በኋላ በሶስተኛው ክፍለ ዘመን፣ በአራተኛው፣ ይሄ ሁሉ እንዳላችሁት ማንም መጥቀስ ትችላላችሁ። ፈላስፎቹ ብቻ ናቸው ተእዊል የሚያደርጉት፣ ከእነሱ በፊት ያለ የለም። ፍልስፍና የተማሩት ብቻ የግሪክ የሮማን ፍልስፍና ተምረው ማለት ነው። ከእስልምና አምጥቶት አይደለም። እሺ፣ ይሄ ኢማሙ በገዊ ነው ያሉት። እሺ፣ ቁርጡቢ ደግሞ ምን ይላሉ? ቁርጡቢ ደግሞ 671 ሂጅራ። አያችሁ፣ የኢማሙ ጠበሪ ያመጣን 310 ሂጅራ የሞቱት። ከዛ ደግሞ የበገዊ 516 ሂጅራ፣ ከዛ ደግሞ የበገዊ ምን ይላሉ? 516 ሂጅራ። ቀስ በቀስ እያወረድን ማለት ነው፣ ከቁርአን ከሐዲት እያልን ማለት ነው። ثم استوى على العرش የሚለው እሳቸው የቁርጡቢ፣ عفوا፣ አሁን የቁርጡቢ እናንበብ፣ የበገዊ አንብበ ነበረ። እሺ፣ ثم استوى على العرش የሚለው ምን ይላሉ? هذه مسألة الاستواء አሉ። وللعلماء فيها كلام وإجراء አሉና አብራርተነዋል ምናምን ካሉ በኋላ ቀጥሎ ምን ይላሉ? ከዛ በኋላ ምን ይላሉ? وأكثر المتقدمين والمتأخرين أنه إذا وجب تنزيه الرب سبحانه على الجهة፣ እንግዲህ ፈላስፎች ያሉትን ሊያመጡ ነው። على الجهة አሉ፣ فليس على الجهة والتحيز فمن ضرورة ذلك አሉ፣ فمن ضرورة ذلك ولواحقه اللازمة عليه عند عامة العلماء አሉ متقدمين وقادتهم من المتأخرين تنزيهه تبارك وتعالى عن الجهة فليس بجهة فوق عندهم። አሁን ምን አሉ እሳቸው? ምንድን ነው የሚሉት? هذا አሉ قول المتكلمين አሉ። ምን ማለት ነው? ሙተከሊሞቹ ምን አሉ? ሙተከሊሞቹ አላህ سبحانه وتعالى ከዓርሽ በላይ ነው ካልን ለአላህ سبحانه وتعالى ጂሃ መስጠታችን ነው። አቅጣጫ እንሰጠዋለን። አቅጣጫ ደግሞ ወይ ደግሞ ተሐዩዝ ቦታ መያዝ የሚባለው ነገር ለአላህ سبحانه وتعالى ደግሞ አይገባውም። ስለዚህ አላህ سبحانه وتعالى ከዓርሽ በላይ አይባልም። ይሄ ማን ነው? ፈላስፎቹ ነው ያሉት። ከዛ እሳቸው ቀጥሎ ምን አሉ? هذا قول المتكلم ካሉ وقد كان السلف الأول رضي الله عنهم لا يقولون بنفي الجهة ولا ينطقون بذلك بل نطقوا هم والكافة بإثباتها لله تعالى كما نطق كتابه وأخبرت رسله። ምን አሉ? ከዛ ولم ينكر أحد من السلف الصالح أنه استوى على العرش حقيقة። አሁን ምን አሉ እሳቸው? ከሰለፎቻችን ጂሃ አቅጣጫ የሚለውን ማለት ነው። አቅጣጫ ለአላህ سبحانه وتعالى አለው የለውም። ስለዚህ ያወራ የለም አንድም ሰው አለው የለውም የሚለውን ነገር ያነሳ ከሰለፎቻችን ከዚህ የለም አሉ። ከዛ ቀጥሎ ምን አሉ? እንዲያውም አሉ ሰለፎቻችን አላህ سبحانه وتعالى ከዓርሽ በላይ አለ ነው ያሉት፣ ሐቂቀተን በትክክል بلا تأويل ትርጉሙን ሳያጣሙ አለ። እንዲያውም ቀጥሎ ምን ያሉት? ولم ينكر أحد من السلف من السلف الصالح أنه استوى على العرش حقيقة፣ አላህ سبحانه وتعالى ከዓርሽ በላይ ነው የሚለውን ከሰለፎቻችን የካደ አንድም የለም ይላሉ እሳቸው። ስለዚህ ይኸው ከቁርጡቢ ራሳቸው የፈላስፎችን ንግግር ካነሱ በኋላ መለሱባቸው። እንዲያውም ምክንያቱም እሳቸው በ671ኛው ሂጅራ ነው የነበሩት። አሁን ቁርጡቢ የምናነበው ማለት ነው። 671 ሂጅራ ማለት ወደኋላ ናቸው አይደለም? በሰባተኛው ክፍለ ዘመን ማለት ነው። በቃ የኢብኑ ተይሚያ ዘመን፣ ከኢብኑ ተይሚያ ትንሽ ቀደም ብለው ማለት ነው። በኢብኑ ተይሚያ ጊዜ ማለት ነው። 671 ነው የሞቱት። ስለዚህ ፈላስፎችን ስላገኟቸው በደንብ ፈላስፎች የሚሉትን አነሱ፣ መለሱባቸው። ከሰለፎቻችን ፈላስፎቹ ያሉትን ያለ የለም። እንዲያውም ሰለፎቹ ምንድን ነው ያሉት? አላህ ከዓርሽ በላይ አለ የሚለውን ያጸድቃሉ። አንድም እንዲያውም አላህ سبحانه وتعالى ከዓርሽ በላይ አለ የሚለውን የተቃወመ የለም ብለው አስቀመጡት ማለት ነው እሳቸው። እሺ፣ ከዛ ደግሞ ከቅርብ ጊዜ እናንብብ ደግሞ። ለምሳሌ ፈትሑል ቀዲር ሊሸውካኒ። ሸውካኒ ደግሞ በ1250 ሂጅራ ነው የነበሩት። በ1250 ማለት የሞቱት በ1250 ማለት አሁን 1443 ማለት 200 ዓመት በቃ ሞልቷቸዋል ከሞቱ ማለት ነው። በ13ኛው ክፍለ ዘመን ነበሩ ማለት ነው። የዛሬ 200 ዓመት የነበሩ ናቸው። ወደኛ ጠጋ ያሉ ናቸው። የእሳቸውን ደግሞ ምን እንዳሉ እንየው። ثم استوى على العرش የሚለው ምን አሉ? ከዛ قد اختلف العلماء في معنى هذا على أربع ምናምን አሉ። ምክንያቱም እንግዲህ ከሰለፎቹ የነበረው አቋም ግልጽ ነው። በሰለፎቻችን ጊዜ የነበረው ሁሉም በቁርአንም የተጠቀሰው አላህ ከዓርሽ በላይ እንዳለ ነው። ታብዕዮችም እንደዛው ነው ያሉት። ከዛ በኋላ የመጡትም ምንም አቋም የተለያየ አቋም የተጠቀሰ ነገር የለም። ከዛ በኋላ ግን እንዳልኩት በሶስተኛው፣ በአራተኛው፣ በአምስተኛው ክፍለ ዘመን ፍልስፍና መጣ፣ ተተረጎመ። ከዛ በኋላ ተእዊል ማድረግ ሙዕተዚላዎች፣ ጀህሚያዎች መጡ። ስለዚህ እሳቸው የዛ ኺላፍ አመጡና ተኻለፉ አሉና ከዛ በኋላ ምን አሉ? وأحقها وأولاها እውነቷና የሚገባ ትክክለኛው አሉ مذهب السلف الصالح አሉ። አዩ፣ የቀደምቱ የሰለፎቻችን መንገድ ነው ትክክለኛው አሉ። እሱ ምንድነው? أنه استوى سبحانه عليه على العرش ማለት ነው። አላህ ከዓርሽ በላይ ሆነ የሚለው ነው ትክክለኛው አቋም አሉ። بلا كيف፣ كيف ብለን ሳንጠይቅ፣ بل على الوجه الذي يليق به مع التنزه عما لا يجوز عليه፣ እንዴት ብለን ሳንጠይቅ አላሁ سبحانه وتعالى ከዓርሽ በላይ ነው እንላለን። ለሱ ደግሞ ለሱ የማይገባ ነገር ደግሞ ካለ ተንዚህ እናደርጋለን ማለት ነው። ለሱ የማይገባ ነገር ካለ ተንዚህ እናደርግለታለን አሉ። ቅድም እንግዲህ በ310 ሂጅራ አንብበናል። በ516 ሂጅራ፣ በ671 ሂጅራ፣ አሁን ደግሞ ቅድም ደግሞ በ516ም አንብበናል። የሸውካኒ በ1250 አንብበናል። አንድ ደግሞ የሰምዓኒ ደግሞ እናንብብላችሁ 489 ላይ ማለት ነው። 489 ደግሞ አምስተኛው ክፍለ ዘመን ማለት ነው። ጥሩ ነው። የአራተኛው ክፍለ ዘመን፣ የአራተኛው፣ አሁን ደግሞ ያው የአምስተኛው፣ ቅድም የስድስተኛው፣ ከሁሉም እናነባለን። አዲስ የመጣ አይደለም። ድሮም የነበረ ያልተቋረጠ ለወደፊትም ያለ ነው ይሄ መንገድ ማለት ነው። አዲስ የመጣ መንገድ አይደለም። ያው ቁርአን ተፍሲር ነው ማነብላችሁ። የሚታወቁ ቁርአን ተፍሲሮች ናቸው። በገዊ፣ ቁርጡቢ፣ ጦበሪ። እሺ፣ ምን ይላሉ ሰምዓኒ? ثم استوى على العرش የሚለው أول المعتزلة الاستواء بالاستيلاء አይደለ? ሙዕተዚላዎች استوى የሚለውን፣ አላህ ከዓርሽ በላይ ሆነ የሚለውን استيلاء ብለው ተረጎሙት፣ በስልጣኑ ተቆጣጠረ ብለው ተረጎሙት አሉ። وأما أهل السنة አሉ፣ አህል ሱናዎች ግን فيتبرؤون من هذا التأويل፣ ከዚህ ተእዊል ራሳቸውን ነፃ ያደርጋሉ። ويقولون ይላሉ إن الاستواء على العرش صفة لله፣ አላሁ سبحانه وتعالى ከዓርሽ በላይ መሆኑ ለአላህ ሲፋ ነው፣ የሚገባው ባህሪ ነው። አላህ سبحانه وتعالى ከዓርሽ በላይ ነው ያለው። بلا كيف እንዴት ብላችሁ አትጠይቁ፣ አናውቀውም እሱን እኛ። አላህ ከዓርሽ በላይ ነው፣ አለቀ። ከዚህ በላይ መረጃ የለንም፣ አላህ አልነገረንም። والإيمان به واجب፣ በዚህ ማመን ምንድን ነው? ግዴታ ነው። كذلك يحكى عن مالك بن أنس፣ ከማሊክ ብን አነስ ይሄ ተዘግቧል፣ ቅድም እንዳነበብነው። وغيره من السلف፣ ከሌሎቹም ሰለፎች እንደዚሁ ተዘግቧል አሉ ሰምዓኒ። ይሄ መቼ ነው የሞቱት? በ489ኛው ሂጅራ፣ ያው almost 1000 ዓመት በፊት የነበሩ ናቸው ማለት ነው። እሺ፣ ሌላው ደግሞ ተፍሲር እብኑ ከሲርን ብትገልጹ እሱም ራሳቸው አላህ ከዓርሽ በላይ እንደሆነ ይገልጻሉ። እብኑ ከሲር ማለት ነው። እብኑ ከሲር እሳቸው ደግሞ በ700 ሂጅራ አካባቢ የሞቱ ናቸው። እሱንም መግለጽ ትችላላችሁ። እሺ።
እብን ከሲር በ774ኛው ሂጅራ ላይ ነው የሞቱት። እብን ከሲር በ774ኛው ሂጅራ ላይ ነው የሞቱት። ከዛ ምን ይላሉ? الرحمن على العرش استوى የሚለውን ምን አሉ? وأن المسلك الأسلم አሉ። ሰላም የምትሆነው መንገድ ከተከተልክ ሰላም መንገድ የትኛው ነው? في ذلك طريقة السلف የሰለፎቻችን መንገድ ነው። إمرار ما جاء في ذلك من الكتاب والسنة من غير تكييف ولا تحريف ولا تشبيه ولا تعطيل ولا تمثيل አሉ። እብኑ ከሲር ደግሞ ምን አሉ? እንደዚህ አይነቶቹ የቁርአን አንቀጾች የአላህ سبحانه وتعالى በተመለከቱ የመጡ ሲፋዎች ካሉ ለአላህ سبحانه وتعالى ስለ አላህ سبحانه وتعالى የሚያወሩ የአላህ ስምና ባህሪያትን የሚነግሩን የቁርአን አንቀጾችና ሐዲሶች ካሉ የሚሻለው إمرار ማሳለፍ ነው። ما جاء የመጣውን في ذلك በዚህ ጉዳይ ላይ የመጣውን من الكتاب والسنة ከቁርአን ከሐዲስ ማሳለፍ ነው እንደመጣው ተዊል ወይ ሳናጣምም ወይ ደግሞ በሌላ ትርጉም ሳንሰጠው፣ من غير تكييف እንዴት ብለህ ሳትጠይቅ፣ ولا تحريف ትርጉሙን ሳታጣምም፣ استوى የሚለውን استولى ብለህ ትርጉም ሳታጣምም፣ ولا تحريف ولا تشبيه ሳታመሳሰል፣ ولا تعطيل ሳታራቁት፣ الرحمن على العرش استوى ትርጉም የለውም ሳትል ማለት ነው። ቀጥታ አላህ ከዓርሽ በላይ ነው የሚለውን ምን ትላለህ? አላህ ከዓርሽ በላይ ነው ያለው ትርጉሙ ይታወቃል። ተግባባን? እንደዚህ ብላ ታሳልፋለህ። እብን ከሲር መቼ ነው የነበረው? በ774ኛው ሂጅራ የስምንተኛው ክፍለ ዘመን ዓሊም ደግሞ ጠቀስን ማለት ነው ቁርአን ተፍሲር። ስለዚህ ያው ከየቦታው ከየጊዜው መጥቀስ ትችላላችሁ። አንድ ደግሞ እናምጣ። ይሄ ደግሞ መዓኒ ዘጃጅ አውቄን ያመጣሁት ይሄኛው ዘጃጅ ይባላሉ። ተዊል ከሚያደርጉት ውስጥ ናቸው። ዘጃጅ إعراب القرآن معاني القرآن وإعرابه የሚል ኪታብ አላቸው። معاني القرآن የቁርአን መዓኒና وإعرابه ኢዕራብ የሚሉበት ነው። አሁን ምን አሉ? الرحمن على العرش استوى ካሉ በኋላ ስለ ኢዕራቡ የተወሰነ ካወሩ በኋላ الاختيار والرفع ምናምን ስለ الرحمن የሚለው ረፍዕ ላይ ነው ያለው ምናምን ካሉ በኋላ ቀጥሎ መጨረሻ ላይ ምን አሉ? ثم أخبر بعد ذلك فقال على العرش استوى አሉ። ከዛ ምን አሉ? على العرش استوى የሚለውን وقالوا አሉ። ይኸው እንግዲህ وقالوا አሉ የሚሉት እንግዲህ ያው ከፍልስፍና የተማሩትን ማለት ነው። معنى استوى استوى የሚለው ማዕናው አሉ استولى ነው ብለዋል። ምን ማለት ነው? አጣመሙት። አላህ ከዓርሽ በላይ ሆነ የሚለውን ተቆጣጠረ ብለውታል አሉ። ከዛ والله أعلم አሉ፣ አላህ ነው የሚያውቀው አሉ። والذي يدل عليه استوى አሉ። استوى የሚለው የሚያመላክተው في اللغة በቋንቋ፣ እሳቸው የቋንቋ ምሁር ናቸው። የዓረብኛ ቋንቋ ምሁር ናቸው። የናሕው ምሁር ናቸው። ዘጃጅ ያውቋቸዋል። ዓረብኛ ቋንቋ የተማረ ካለ፣ ናሕው ላይ የተማረ ካለ ዘጃጅ እንዲህ ብሏል እንዲህ ብሏል ተብሎ ይመጣል። ስለዚህ እሳቸው ምን ይላሉ? እነሱ استوى የሚለውን استولى ብለው ተረጎሙት አሉ። ገባችሁ? ምክንያቱም እነሱ 311ኛው ሂጅራ ነው የነበሩት። 311ኛው ሂጅራ ደግሞ አራተኛው ክፍለ ዘመን፣ በዚህ ጊዜ ደግሞ ፈላስፎቹ የጀመሩበት ይሄ የሙዕተዚላም ንግግር የተጀመረበት ጊዜ ነው። አቡ ሐሰን አልአሽዓሪም በዚህ አካባቢ ነው የነበረው አይደለ? ስለዚህ በ300 ምናምን የነበረው እሱም። ስለዚህ ምን አሉ? استوى የሚለውን استولى ብለው ተረጎሙት አሉ። እንግዲህ ከዛ ምን አሉ? والله أعلم አሉ፣ አላህ ነው የሚያውቀው አሉ። ያው እሳቸውም የእሱን ትምህርት ስለተማሩ والذي يدل عليه استوى استوى ግን የሚያመላክተው في اللغة በቋንቋ ከሆነ አሉ على ما فعله ፊዕሉ የሆነ ነው من معنى الاستواء አሉ። ቋንቋ ከሄድን ግን በቋንቋ የሚያመላክተው ምን ነው የሚያመላክተው አሉ? استواء ነው የሚያመላክተው፣ አላህ ከዓርሽ በላይ መሆኑን ነው የሚያመላክተው ይላል። አያችሁ አይደለ? ገብቷችኋል? ስለዚህ እሳቸው ራሳቸው የእነሱን እያወቁ የእነሱን አምነውበት ግን ምን አሉ? استوى استولى ብሎ ተረጎሙት። ግን በቋንቋ ነው። በቋንቋ ራሱ ምንድን ነው? الرحمن على العرش استوى በዓረብኛ ቋንቋ استولى የሚል የለም። ማንም እኮ እንደዚህ የለም እኮ በቋንቋ በዓረብኛ ቋንቋ። ይኸው እሳቸው የቋንቋ ምሁር ራሳቸው ምን አሉ? አላህ ከዓርሽ በላይ መሆኑን ነው የሚያመላክተው፣ استواء ነው የሚያመላክተው፣ ارتفاع ነው የሚያመላክተው አሉ። استواء አሉ ራሳቸው። ስለዚህ ይሄ ደግሞ ከእነሱ ውስጥ አንዱን አውቄ ራሴን ያመጣሁት ኢንሻአላህ። ስለዚህ እስካሁን ካየነው ምን ተማርን ማለት ነው? አንደኛ አላሁ سبحانه وتعالى ከፍጡራኖቹ በላይ ከሰባት ሰማያት በላይ ከዓርሽ በላይ ነው ያለው። ለእሱ ማስረጃችን ምንድነው? ቁርአን አያቶችን አንብበናል። ግማሾቹ የቁርአን አንቀጾች ካስታወሳችሁ ምን ያመላክታሉ? الرحمن على العرش استوى ثم استوى على العرش። እነዚህ በግልጽ አላሁ سبحانه وتعالى ከዓርሽ በላይ እንደሆነ ያመላክታሉ አይደለ? ወይ ደግሞ በምን ያመላክታሉ? ለምሳሌ ምን ይላል? ወይ ደግሞ በምን ይጠቅሰዋል? ወይ በምን መልኩ ይጠቅሰዋል?
ወደ እሱ ይወጣል፣ መልካም ስራ ወደ አላህ ሱብሓነሁ ወተዓላ ይወጣል ብሎ ይጠቅሰዋል። ወይ ደግሞ መጽሐፍ ከሱ ወረደ ይላል። እነዚህ አገላለጾች ደግሞ አላህ ሱብሓነሁ ወተዓላ ምን እንደሆነ ያመላክታሉ? ከዓርሽ በላይ፣ ከሰባት ሰማይ በላይ እንደሆነ ያመላክታሉ ማለት ነው። ገብቷችኋል? አገላለጹን እያስታወስን ነው። ሌላ ደግሞ ነቢዩ መሐመድ ሐዲሶች ደግሞ ከሐዲሶች ማስረጃ አምጥተናል። ሐዲስ ደግሞ በግልጽ أين الله፣ አላህ የት ነው ያለው? في السماء፣ ሰማይ ላይ። ከዚህ የበለጠ ምን አለ? أين الله ብለው ነው የጠየቁት እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የት ነው ያለው? في السماء፣ ሰማይ። ሙስሊም ነው ሐዲስ ነው የዘገበው። ሙስሊም ብቻ አይደለም። ኢማሙ ማሊክ ሙወጣ ላይ፣ ኢማሙ ሻፊዒ ሙስነዳቸው ላይ ዘግቦታል። ሌሎችም የዘገቡትን አይተናል። ገብቷችኋል? ሌሎች ደግሞ ሐዲሶች ላይ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በጣታቸው እያመላከቱ ወደ ሰማይ፣ ገብቷችኋል አይደለ? እና ሌሎችም ሐዲሶች ጠቅሰናል። ሌላው ደግሞ ከቀጥለን የሰለፎች ንግግር አመጣን። ለምሳሌ የኢማሙ ማሊክ ንግግርን አመጣን። ከዛ ቀጥለን ምን አለ? ተፍሲር ላይ፣ ቁርአን ተፍሲር ላይ ምን እንደሚሉ በ300 ምናምን ሂጅራ የነበሩትን፣ በ400 ምናምን የነበሩ፣ በ500 ምናምን፣ በ600 ምናምን፣ በ700 ምናምን ይሄ ሁሉ የነበሩ ቁርአን ተፍሲር ምሁሮች ያሉትን ጠቀስን። አላህ ከዓርሽ በላይ ብለው የተረጎሙትን ቀጣይ የጠቀሱትን ገብቷችኋል አይደለ? ከደሊል አንጻር ከማስረጃ አንጻር ይህን ሁሉ አሟልተን አምጥተናል። ከቋንቋ ምሁሮች ራሳቸው እነሱን ከሚደግፉት ለምሳሌ ዘጃጅ በቋንቋ استوى الرحمن على العرش استوى የሚለው ኢስቲዋእን እንደሚያመላክት በቋንቋ ግን እነሱ استولى ብለውታል ብሎ ጠቀሰ። ገብቷችኋል? ከደሊል አንጻር ይህን ብለናል። ይህንን ግልጽ ማስረጃ ነው። አእምሮ ላለው፣ ጭንቅላት ላለው፣ ጤነኛ ጭንቅላት ያለው ሰው አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው። በቃ እሺ። አሁን ደግሞ ለማስታወስ ለመጥቀስ ያክል ብቻ ሌላ ጊዜ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው የሚለውን ለመቃወም የሚያመጧቸው ሹብሃዎች ኢንሻአላህ ሌላ አንድ ዝግጅት አድርገን ለብቻው እናወራበታለን። ኢንሻአላህ ችግር የለውም። ግን የአሁኑ የተሟላ እንዲሆን፣ ይሄ መልእክት የተሟላ እንዲሆን ትንሽ የተወሰነች ያክል እንጠቅሳለን። አንዱ ምንድነው የሚያበላሹበት ምንድነው? አላህ ከዓርሽ በላይ ነው ሲባሉ ተቀመጠ ብለዋል። እኔ እንደተቀመጥኩት እንደዚህ ወንበር ላይ ተቀምጧል ብለዋል። ወይ ደግሞ እንደዚህ ይላሉ። ይሄን ያለ የለም። በቃ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆነ፣ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ወጣ፣ እንደዚህ እንደዚህ የሚል አገላለጾች አሉ። ከዛ ውጭ ግን ተቀመጠ ምናምን ምናምን ያለ የለም። ሌላው ደግሞ እነሱ የሚጠቀሙት፣ ሌላው የሚጠቀሙት አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆነ ካላችሁ፣ ከሰማይ በላይ ሆነ ካላችሁ ጂሃ እያሰበታችሁለት ነው፣ አቅጣጫ እያሰበታችሁለት ነው። አቅጣጫ ደግሞ ለፈጣሪ አይሰብትም። አንደኛ አቅጣጫ ይሰብታል አይሰብትም ሌላ ጥያቄ ነው። ገብቷችኋል አይደለ? እኛ እነሱ ያስቀመጡትን ሙቀዲማ ሁሉ መቀበል ግዴታችን አይደለም። ለአላህ ሱብሓነሁ ወተዓላ ጂሃ ይሰብታል አይሰብትም፣ ማን ነው ይሰብታል አይሰብትም ያለው? አይሰብትም ሲያለው ማን ነው? ከየት አመጣችሁት? ከራሳችሁ ጭንቅላታችሁ ብቻ። እኛስ ጭንቅላት የለንም? ከፈለግን እኛስ በጭንቅላታችን ሌላ ነገር ማለት አንችልም ማለት ነው? የእናንተ ጭንቅላት ብቻ ነው ዳኛው አይደለም። አንደኛ ጭንቅላት ዳኛ መሆን የለበትም። ከዚህ በፊትም አንስተናል አይደል? አቅል ዳኛ አይሆንም፣ ነቅል ነው ዳኛ መሆን ያለበት። ቁርአንና ሐዲስ ነው ዳኛ መሆን ያለበት። ጭንቅላት ካላችሁ ግን የትኛው ጭንቅላት ነው እስቲ ዳኛ መሆን ያለበት? የእናንተ ጭንቅላት ነው? የእናንተ አሽዓሪያዎች ነው? የማቱሪድያዎች ነው? የሙዕተዚላዎች ነው? የጀህሚያዎች ነው? የኩላብያ የማንን ነው እስቲ ጭንቅላት የማንን እንከተል እስቲ? ቆይ የማንን ገብቷችሁ አይደለም እላችሁ ሁሉም ምክንያቱም የራሱ ጭንቅላት አለው። አንተም ጭንቅላት አለ፣ እኔም ጭንቅላት አለኝ። ገብቷችሁ አይደል? አህለ ሱናዎች ሁላችንም እኮ ጭንቅላት አለን። እኛ እኮ ዝም ብለን አይደለም የምንንቀሳቀሰው፣ ጭንቅላት አለን እኛ የምናስብበት እኮ። እኛ እንዲያውም አህለ ሱናዎች ጀማዎች ብልጥ ናቸው። ጭንቅላታቸውን በደንብ የተጠቀሙት አህለ ሱናዎች ናቸው። ምክንያቱም ቁርአንን አነበቡ አይደለ? ቁርአን አነበቡ፣ ሐዲስን አነበቡ። መልእክት የመጣው ከማን ነው? ከቁርአንና ከሐዲስ። ስለ ቁርአን ስለ አላህ ማን ነው የሚያውቀው? አላህ ራሱ ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እኛ በጭንቅላታችን ተመራምረን እንደማንደርስበት አወቅን አይደለ? ስለዚህ ምን ማድረግ አለብን? አላህና ነብዩ መሐመድ ሰለላሁ ዐለይሂ የነገሩን መቀበል አለብን። ስለዚህ እነሱ ቁርአንና ሐዲስ ላይ የተጠቀሰውን እንቀበላለን። ብልጦች ማለት እንደዚህ ናቸው። ጭንቅላት ያላቸው እነዚህ ናቸው። ይሄ ነው አንዱ መልሱ። ገብቷችኋል አይደለ? ሌላው ደግሞ እነሱ ሌላ ፍልስፍና ሲገባሉ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ሆናችሁ፣ ከዓርሽ በላይ ሆነ ካላችሁ ቅድም እንዳልኩ ጂሃ ወይ ደግሞ ሌላ ነገር ይላችሁ። አንዱ የምትጠይቋቸው ጥያቄ ከፍጡራን በላይ አላህ ከዓርሽ በላይ ሆነ ካላችሁ ከፍጡራን ጋር ይመሳሰላል ይለዋችኋል። እንዴት ነው የሚመሳሰለው ትሏችኋላችሁ። እነሱ ምናልባት አሃ እኔ ለምሳሌ ወንበር ላይ እቀመጣለሁ ወይ ደግሞ አልጋ ላይ እቀመጣለሁ፣ ከአልጋ በላይ ሆናለሁ ይሏችኋል። አላህም ከአልጋ በላይ ሆነ ወይ ከዓርሽ በላይ ሆነ ወይ ከወንበር ላይ ሆነ፣ ስለዚህ ከኔ ጋር ተመሳሰለ። አሃ ምን ትሏችኋላችሁ እናንተ? ኢንሻአላህ ዛት አለው የለውም? ዛት የማይቀበል የለም። ዛት ማለት እሱ ራሱ እሱ ዛት አለው አይደለ? ይሄ ማንም አሽዓሪያዎችም ጀህሚያዎችም ዛት ይቀበላሉ። ስለዚህ አላህ ዛት አለው የለውም በሏቸው። ምን ይሏቸዋል? አዎ እኛስ ዛት አለን የለንም? አዎ አለን። ስለዚህ የእኛና የሱ ዛት አንድ ነው ማለት ነው። ስለዚህ አላህን ከፍጡራን ጋር አመሳሰላችሁ ትሏችኋላችሁ። እነሱም ይሏችሁ ላ የእሱ ዛትና የእኛ ዛት ፈጽሞ የተለያየ ነው ሲሏችሁ እናንተም ትላላችሁ አሃ እኛም እንላለን አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑና ወይ ደግሞ እኛ ደግሞ ከወንበር ላይ ስትሆን ፈጽሞ የተለያየ ነው። በቃ ምን ችግር አለው? ያን ተለያየ ይለያያል። ስሙ ብቻ ነው የተገናኘው እንጂ ሐቂቃው እውነታው ይለያያል። አላህ ከዓርሽ በላይ ሆነ ማለት ከኛ ጋር ተመሳሰለ አይደለም። አላህ አለ የለም? አለ። እኛ አለን የለንም? አለን። ግን አንድ ነው መኖራችን? ፈጽሞ የተለየ ነው። የአላህ መኖርና የኛ መኖር ፈጽሞ የተለያየ ነው። ልክ እንደዚሁም ለአላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ስንል ወይ ሌላም ሲፋ ለአላህ ባህሪ ስንሰጠው የእሱ ሲፋና የኛ ሲፋ ፈጽሞ የተለያየ ነው። ተግባባን። በዚህ በተለያዩ ንግግሮችም ለእነሱ ለሚያመጡት ሹብሃት መልሳለሁ። ሌላው ሲፋ የአላህ ስምና ባህሪያት ለተቀበሉ ጀህምያ ማለት አላህ ከዓርሽ በላይ ነው ስትሉ ሙጀሲማ ሙሸቢሃ ይላሉ። ላ፣ እኛ ሙጀሲማ አይደለንም። ሙጀሲማ የሚለው አንደኛ እነሱ የሚጠቀሙ ለምንድነው? የተወሰኑትን ርዕስ ላንሳ ብዬ ነው። ሙጀሲማ ማለት ጅስም ታውቃላችሁ፣ ጅስም ማለት ሰውነት ማለት ነው አይደለም? ስለዚህ ለአላህ ሱብሓነሁ ወተዓላ ሰውነት እየሰጣችሁት ነው። ስለዚህ ሙጀሲማ ናችሁ ይላሉ። አንደኛ ጅስም ይሰብታል አይሰብትም አናውቅም እኛ። ገብቷችኋል አይደለ? ምክንያቱም ቁርአን ላይ ለአላህ ሱብሓነሁ ወተዓላ ጅስም ይሰብታል አይሰብትም የሚል ነገር የለም። እኛም አናወራም፣ ኢስባትም አናረግም፣ ነፊም አናረግም። እንደናንተ ዝም ብለን አይደለም በገገማው ዝም ብሎ ተነስቶ ማውራት የለም። በአላህ ሱብሓነሁ ወተዓላ በተመለከተ ቁርአንና ሐዲስ ላይ ያለውን ብቻ ነው የምናወራው። ስለዚህ ጅስም ይሰብታል አይሰብትም አላውቅም፣ ቁርአንና ሐዲስ ላይ የለም። ገብቷችኋል አይደለ? እነሱ አሁን ምን ይላሉ? እናንተ እንደዚህ ካላችሁ ለአላህ ጅስም አስብታችኋል፣ ሙጀሲማ። ስለዚህ ይህን መለስን ማለት ነው። ጅስም ይሰብታል አይሰብትም አናውቅም። ገባችሁ አይደለ? እኛ የምናውቀው ነገር የለንም። ጅስም ፈልጋችሁበት ለምሳሌ አይ ጅስም ማለት እንዲህ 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 ብለው መጥፎ ነገር ካወሩ ግልጽ ነው፣ ይህ አይሰብትም። ጅስም ማለት ግን ዛት ለማለት ፈልገውበት ከሆነ ወይ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ካላችሁ፣ ስለዚህ ጅስም ነው ካሉ በዚህ ምን ትከራከሩላችሁ? ምን ትላላችሁ? አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑ ጅስም መሆኑ ምን አገናኘው? አላህ ከዓርሽ በላይ ነው፣ ጅስም ነው ማን አለ? እስቲ ከዓርሽ በላይ መሆኑ ጅስም መሆኑን በምን አይታችሁት ነው ያመላክታል? ይሄ እኮ ከራሳችሁ ጭንቅላት ነው ያመጣችሁት እኮ። አንቀበልም እኛ በቃ አላህ ከዓርሽ በላይ ነው ግን ከዛስ ጅስም ነው አይደለም። ማን በየትኛው አቅል ነው እስቲ አላህ ከዓርሽ በላይ ነው ካልክ ጅስም ነው ያስይዛል ያለው ማን ነው? እስቲ በምን አይነት ህግ ነው? እናንተ ናችሁ ካላችሁትኝ እናንተ ያላችሁትን እኮ መቀበል ግዴታ አይደለም እኮ። ራሳችሁም እኮ ተምራችሁታል እኮ። መንጢቅ ላይ ስትማሩ እኮ መንጢቅ ላይ ምንድን ነው ሙቀዲማ አስቀምጠህ ነቲጃው ውጤቱ ላይ ሙቀዲማ ስታስቀምጡ ሁለት ሙቀዲማ ወይ ሙቀዲማ አስቀምጠህ ነቲጃ ላይ ስትወጣ ውጤት ስታመጣ እንዲህ እንዲህ ከሆነ እንዲህ ይሆናል ስትሉ ሙቀዲማውን ያልተቀበለውን ሰውዬ እኮ ነቲጃውን እንድትቀበል እኮ ማስገደድ አትችልም። ራሳችሁ እኮ ታውቁታላችሁ ይሄንን እኮ። ስለዚህ እንዴት ነው እንደዚህ የምትሉት? ይሄ ነው። ሌላው ሙጀሲማ የሚባሉት አፎን ሙሸቢሃ አላህን ከፍጡር ጋር የሚያመሳስለው አላህ ከዓርሽ በላይ ነው የሚል ሳይሆን ሙሸቢህ የሚባለው ማን ነው? ለምሳሌ እንደኔ ነው ያለ ሰው አላህ ከዓርሽ በላይ ነው፣ እኔ ለምሳሌ ከወንበር ላይ ስቀመጥ እኔ ወንበር ላይ እንደተቀመጥኩት አላህም ከዓርሽ በላይ ሆኗል ያለ ሰው ሙሸቢሃ ነው። ይሄ አላህን ከፍጡራኖቹ አመሳስሏል፣ ይከፍራል እንጂ ከዓርሽ በላይ ነው ብሎ አላህ ከዓርሽ በላይ ነው ብሎ ከዛ በኋላ ድንበሩን ያላለፈ ሰው ከየት አምጥቶ ነው እስኪ ሙሸቢሃ የሆነው? ራሳችሁ አላህ አዛኝ ነው አይደለም? አላህ ሱብሓነሁ ወተዓላ ያዝናል አያዝንም? ያዝናል። አሁን እናንተ ያዝናል፣ ስለዚህ ከፍጡራን ጋር ይመሳሰላል ማለት ነው። ሰው የሚያዝን ስላለ ላ የእሱ ማዘንና የፍጡራን ይለያያል። ግልጽ እኮ ነው። አላህ አለ የለም፣ ቅድም እንዳልነው ተመሳሰለ ላ ለምን አይመሳሰልም? የአላህ ማዘን የአላህ መኖርና የኛ መኖር ፈጽሞ የተለያየ ነው። እኛ እንሞታለን ምናምን ጎዶሎ ነገር አለ። የአላህ ግን የለውም ጎዶሎ። ሁሉም ላይ እንደዚህ ነው የምንለው። ስሙ ስለተመሳሰለ ብቻ ተመሳሰለ አትበሉ። ይሄ ሙሸቢያነት አይደለም። ለአላህ የሚሰጠውን ባህሪ ማስበት ነው። ሙሸቢያ የሚባሉት እንደ ፍጡራን ጋር ሙመሲላ ሙሸቢያ የሚባሉት ልክ እንደኔ ወይ ልክ እንደ ፍጡራኖቹ ብሎ ያመሳሰለ ነው እንጂ ለአላህ ሱብሓነሁ ወተዓላ የሚገባውን ሲፋ የሰጠ ሰው ሙሸቢሃ ወይ አይባልም ለማለት ነው። ወይ ደግሞ ዋህብያዎች ምናምን ይላሉ። የአላህ ስምና ባህሪያትን የሚያሰብቱ እያያችሁት ኢማሙ ጠበሪ አንብቤዋለሁ። እሳቸውንም ዋህብዬ ይበሉ እንግዲህ እሳቸው የነበሩት መቼ ነው? 310ኛው ሂጅራ። ከዛም በፊት የነበሩ አይተናል አይደለ? ኢማሙ ማሊክም ዋህብያ ናቸው ማለት ነው። ስለዚህ ሁሉም ዋህብያ ነው ማለት ነው። ስም ለማሸሸት ነው፣ ሰው ለማሸሸት ነው። እነሱ ይህን ስም የሚጠቀሙ ለምን ነው? ሰው እንዲሸሽ ዋህብያ፣ ሙመሲላ፣ ሙጀሲማ ስም ያወጣሉ ዝም ብለው ራሳቸው ማለት ለራሳቸው ግን ራሳቸው ያወጡ ስም። እኛ ዋህብያ አላልንም። አህለ ሱና ወልጀማዎች ራሳቸው ዋህብያ ብለው አልጠሩም። እነሱ ግን ሰው እንዲሸሽ ከአህለ ሱና ወልጀማ ቅጥያ ስሞችን ያወጣሉ። ስለዚህ በዚህ እዚህ ምን ጨረስን ማለት ነው። ዛሬ ግንኙነታችን ላይ እዚህ ትምህርት ላይ ምን ተማርን? አላህ ሱብሓነሁ ወተዓላ ከዓርሽ በላይ እንደሆነ ግልጽ የሆኑ ደሊሎችን አመጣን። ኢንሻአላህ ሌላም ተከታታይ ስለዚህ ስለ አላህ ከዓርሽ በላይ እንደሆነ ሌሎች ተከታታይ ትምህርቶች ይኖሩናል። ኢንሻአላህ ነጥቦች፣ ሌሎችም ነጥቦች እናነሳለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።